እጅግ ማራኪ የሆኑ የኪነ ጥበብ ዝግጅቶች፣ የታዋቂ ምሁራንና የኪነ ጥበብ ባለሙያዎች ብሎም የሃይማኖት መሪዎችና ፖለቲከኞችን ንግግርና ጥልቅ ሀሳቦችን ይዞላችሁ የሚቀርበው ምስክር ሚዲያ ቲዩብን ይከታተሉ። ቲዩቡን subscribe በማድረግም ወዳጅ ቤተሰቡን ያጋሩ። ቪዲዮችን like፣ share እንዲያደርጉም በአክብሮት ተጋብዘዋል። ምስክር ሚዲያ and Promotion የፌስቡክ ገጻችንን like፣ share በማድረግም ወዳጅ ቤተሰብ እንዲሆኑ ተጋብዘዋል። ለፈቃዶ ከልብ እናመሰግናለን።
ማስታወስ መረጋጋት ካልቻለና ራሱን ካልለወጠ ምንድን ነው መጸለይ ለምንድን ነው የምትከለክሉት አልኩት። እንዴ ሰው ጸልዮ ከተረጋጋማ ምኑን ታሰራለኝ? እንዴት እዛ እስር ቤት ላይ ከዛ በላይ የሚሆን ነገር እኮ የለም። እና እየጸለየ ከተረጋጋማ ምኑን እስር ሆናል? እንግዲህ እኛ መረጋጋታችንን እንቀጥላለን፣ እንጸለያለን፣ የምታደርጉትን አድርጎ አልኩት። እንትኑ ከባድ ነበር። በየቦታው የምታዩት በአጋጣሚ ያው በነበርንበት የወቅቱ ከባድ ነበር የኛ ጉዳይና ያልታሰርኩበት ዞን የለም። ሁሉም ጋር ተገናኝቻለሁ። ብዙዎቹ እስር ቤት ላይ የነበሩ ወንድሞቼ ጋርና እንትኑ ከባድ ነው። እንኳን አይደለም መጽሐፍን ማሰብ ወይም ደግሞ መጽሐፍን ማሰብ ቀርቶ ያን ጊዜ ያልፋል ተብሎ አይጠበቅም። እውነታውም ሰዎቹ የሚያደርጉት ነገር የሰዎቹ አስተሳሰብ በጭካኔ ብቻ የተሞላ ስለነበር ርህራሄ የሚባለው ነገር አይታሰብም። አዛኝ ፖሊስ ማግኘት በጣም ተአምር ነው። እዛ ቤት ውስጥ የሚያዝን ፖሊስ ካለ ፖሊሱም ካዘነ እንደ ወንጀል ነው የሚቆጠርበት፣ እንዴት ታዝናለህ ተብሎ። እነዚህ አይነት ነገሮች እኛነታችንን ነው የሚገልጹት። እኔ ቅድም እንዳነሳሁላችሁ እዛ እስር ቤት ላይ በነበርኩበት ከማዕከላዊ ጀምሮ ምሽት ላይ በቃ እንደዚህ መንፈሳዊ የሆኑና የወሎ አባቶች የሚናገሯቸውን መልእክቶች የተናገሩ እስረኞቹን ትንሽ አረጋጋቸዋለሁ አሉ። እነዚህ እነ ዳንኤል ሽበሺ አሉ፣ ብዙ ወንድሞች የማያቸው አሉ። እዛ በረን በነበርንበት ጊዜ እና አንድ የሚገርመኝ ታሪክ አለ፣ እኛነታችን ያሳያል ብዬ አስባለሁ። ሁለት ወንድማማቾች መንታ የነበሩ ወንድማማቾች ሀበነቀን ይባላሉ እና መንታ ናቸው። መንታዎቹን ለመለየት አንደኛው ሞኝ ነገር ነው፣ ሞኛ ሞኝ ነው እና ራሱን አያውቅም። ራሱን ለመለየት እንዲችል ተብሎ አንገቱ ላይ ክር ታስሮለታል እና ሲነቃ ሁልጊዜ ራሱን አንገቱን ያያል እና ክሩ አለ፣ አዎ እኔ ነኝ ይላል። ይሄኛው ወንድሙ ተንኮለኛ ነው እና አንድ ቀን በተኛበት ገመዱን አንገቱ ላይ ፈቶ ራሱ ገመድ ላይ አስሮታል። ልክ ነቅቶ ሲያይ አንገቱ ላይ ገመዱ የለም። እንዴ ሲያይ ወንድሙ ላይ ነው አንገቱ ገመድ ላይ ያለው። አንተ እኔ ነህ እኔ ማን ነኝ አለው። እኛነታችንን እንኳን እንድናይ ማነን ብለን በትክክል እንድንመለከት እነዚህ 3000 ሌሊቶች የእያንዳንዳችን መገለጫዎች ናቸው ብዬ ነው የማስበው። ሁላችንም እዚች ሀገር ላይ ስንኖር የኛ መገለጫ በእኛ በአካል ባንኖራቸው በእኛ ወንድሞችና በሁለንተናዊ ማንነታችን ውስጥ የተኖሩ ናቸው። ሁለት ነገር ነው ምርጫው፣ ወይ እኛን ትመስላለህ ወይ መከራ ትቀምሳለህ ነው። ወይ ለዚህ ለግፍና ለአምባገነን በነበረበት በዛ ስርዓት ውስጥ ታዛዥ ትሆናለህ። ግልጽ ነው። እኛ እስር ቤት ስንገባ ማዕከላዊ ፍርድ ቤት እንዳታስብ ነው መጀመሪያ የሚነገርህ። ከአንተ በፊት አንዱዓለምን፣ ዶክተር ብርሃኑ ነጋን እዚች ወንበር ላይ ታምራት ላይ እኔን ስዬ አብርሃ መርምረነዋል። ሁሉም እጀ ሰጥቶ ነው የወጣው። ወይ ትቀበላለህ ወይ እድሜ ልክህን ትማቀቃለህ ነው። ፍርድ ቤቱም የኛ ዳኛው የኛ አቃቤ ሕጉ የኛ ነው የሚነገርህ። ይሄን እንድታስብ አይደለም። እና ሰዎች ሁልጊዜ በዚህ አይነት እኛን መምሰል ወይ መራቅ፣ ቅድም እንዳልኳችሁ ይሄ ማሳየት የምፈልገው እኔ አሁንም እኛ ተነዋል። እኛ ሀገር ላይ አንድ ወሎ አንድ ሻህ አህመድ አልሃዲ የሚባሉ ትልቅ አባት ነበሩና ሁለት ወንድማማቾች ሁለቱም የሃይማኖት መሪዎች ናቸው። አንደኛው ትንሽ ኃይለኛም ተናጋሪም ናቸው፣ ሌላኛው ቀዝቃዛ ናቸው በባህሪያቸውና የአባታቸው መሬት ውርስ አልሰጣሏቸው ወሰዱባቸው። ይሄኛው ትንሽ ኃይለኛው ሽማግሌ ላኩባቸው። ሽማግሌዎቹ መጥተው ለዚህ ለሻህ አህመድ አልሃዲ እባክህ አህመድ አልሃዲ ይህ ሰው የአላህ ሰው ነው፣ የምድር ሰው አይደለም፣ የሰማይ ሰው ነው፣ የዚች ዓለም ሰው አይደለም። ለምን መሬቱን አትሰጠውም አሏቸው። ሰውየው በጣም ኃይለኛ ናቸውና እኔስ ምን አልኩኝ፣ እዛው ሰማዩ ላይ ይቀመጥ ምድሩን ይልቀቅልኝ እኮ ነው ያልኩት አሉ። ምን ይሰራለታል እሱ የሰማይ ሰው ነው መሬት። ይሄ ነበር የነበረው። ልቀቁ ነው ወይ እኛን ሁኑ ወይ ደግሞ ለቃችሁ ውጡ። መቼም እንደ ሀገር እንደ ማህበረሰብ ልናድግ ልንለወጥ ልንቀየር የምንችልበት ማንነት የሚኖረው መሰማማት ስንችል ነው። ሀሳቦች መከበር ሲችሉ ነው። ሀሳቦችን ለማፈን ነው በጣም ከባድ ፈተና የተወሰደው። እዛ እስር ቤት ላይ ይታሰሩ የነበሩ ሰዎች በተለያየ አይነት መልኩ በተለይ ሀሳብ ይዘው የሚመጡ ሰዎች፣ የተቃራኒ ሀሳብ ይዘው የሚያልፉ ሰዎች ዛሬም ነገም ለዚች ሀገር የሚጠቅማት ከዛ መንፈስ መውጣት ነው፣ ከዛ ስሜት መራቅ ነው።
ያንን መቀበል ስንችል ብቻ ነው እንደ ሀገር መቀጠል እንችላለን ብዬ የማስበው፣ የተሻለ ነገር ማግኘት የምንችለው ብዬ የማምነው። ስለዚህ የአንዱዓለም ዛሬ 3000 ሌሊቶችን መጽሐፍ እዚህ ቦታ ላይ ሲያስነብበን ብዙ ነገራቶችን እንድናይ ያደርገናል። ራሳችንን እንድናይ፣ ኢትዮጵያን እንድንቃኛት። እኛ ብዙ ጊዜ ያው እዛ እስር ቤት ላይ የሚባል አባባል ነበር። ኢትዮጵያን ሶስት አይነት ናቸው። አንድ የታሰረ፣ ሁለት የሚታሰር፣ ሶስተኛ የተፈታ፣ ታስሮ የተፈታ ማለት በቃ ኢትዮጵያን ዕጣ ፈንታ እስኪመስል ድረስ ማለት ነው። እዛ የታሰረ አለ፣ የሚታሰር አለ፣ ታስሮ የተፈታ አለ። ተራ የህይወት አካል ሆኖ እንደ ግዴታ እንድንቀበለው የተደረገ፣ አእምሯችን ላይ ያን ነገር እንድናምን ሁሉ የተደረገበት ሂደት ነበር። አንዳንድ ጊዜም ግን እውነታውን ስናይ በነበርንበት ጊዜ ውስጥ እኛ እድለኞች ነበርን እስር ቤት በመኖራችን። ምክንያቱም በዛ አይነት ስርዓት ውስጥ ውጭ ከመኖር ያኔ አንድ አባባል አለ፣ ተዋርደህ ንጹህ ውሃ ከምትጠጣ ተከብረህ የሬት ውሃ ብትጠጣ ይሻላል ይባላል። በዛ አይነት ውርደት ማንነትህን አጥተህ ሰው አጎንብሶ ለመኖር ውጭ ከመኖር እስር ቤቱ የተሻለ ጸጋ ነው፣ ክብር ነው አንዳንድ ጊዜና እኔ ያን ነበር በእኛነታችን ውስጥ የምናየውና ግን ያ እንዲደገም አንፈልግም። በእኛ ውስጥ ያለፉት ነገሮች እኔ እላለሁ ብዙ ጊዜ ከዚህ በኋላ ምንም በህይወት የሚያሰጋኝ ነገር የለም። ምክንያቱም እኔ ሁለተኛ እድሜ ነው እየኖርኩ ያለሁት። ሰዎቹ ቢሳካላቸው ገለውን ነበር። አላህ ስላልፈቀደ ብቻ ነው። እነሱ ለመግደል የሚችሉትን ሁሉ ሙከራ አድርገዋል። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። ጨለማ ቤት ከተዋል። ቀዝቃዛ ቦታ ውስጥ አስረዋል። ሰውን በግል አድርገው ብዙ ነገር አድርገዋል። እቻ ሀገር ግን ይሄው ነው ተራ እየመጣ ይኸው ትናንት አሳሪ የነበሩት ዛሬ ሌላው እንዲሁ እየተከተለ እንዴ እኔ እኮ ማዕከላዊ በነበርንበት ጊዜ በጣም በሚገርም ሁኔታ በወቅቱ የነበሩት ጠቅላይ ሚኒስትር መለስ ሲሞቱ የእስር ቤቱ የምርመራ ክፍል ኃላፊው አሁን ኮማንደር ረታ ምሽት 6 ሰዓት ላይ ያስጠራኝና ጥቁር ሹራብና ጥቁር ስካርፕ ለብሷል እና ሰማህ አለኝ። ምኑን? ጠቅላይ ሚኒስትሩ ሞቱ አለኝ። አልሰማሁም። እኔ ያው ጨለማ ቤት ነኝ ያለሁት፣ ሚዲያ የለም፣ እንዴት እሰማለሁ አልኩት። አይ ሞቱ፣ ያው ገደላችኋቸው አለኝ። እኛ አልኩት በእናንተ ዱዓ ነው የሞቱት አለኝ። እኛ መቼም ሰው እንዲኖር ነበር ዱዓ የምናደርገው፣ ሰው እንዲሞት ዱዓ አድርገን አናውቅም አልኩት። በጣም በሚገርማችሁ ይህን ሳነሳ ለምንድን ነው በዛ ምክንያት 12 ልጆች ጠቅላይ ሚኒስተሩ እንዲሞቱ ዱዓ አድርገዋል ተብሎ ክሱ ራሱ ይሄ ነው። እስር ቤት 8 ወር የተፈረደባቸው ልጆች ነበሩ። እንዲሞቱ ዱዓ አድርገዋል ተብሎ ማለት ምን ያክል የነበርንበት ርቀት ምን ያክል ከባድ ነገራቶች ማለፍ እንዳለፉ ያሳየናል። እና እኛ ይሄንን የተገለጽንበት የኖርንበት፣ አሁን ግን ያ ሂደት መቆም አለበት፣ መጥፋት መለወጥ መቻል አለበት። ትናንት ዛሬ እንድናይ ካላደረገን፣ ትናንት ካላስተማረን ነገ ለኛ የተሻለ ነገር ይዞ ይመጣል ተብሎ ማሰብ ይከብዳል። ተመሳሳይ የሆነ ሂደት ውስጥ መኖር የለብንም። እነዚህ ትናንት መከራዎች በዚህ ትውልድ በቃ ተብሎ አዲስ ምዕራፍ መከፈት አለበት። የዚህ የአንዱዓለም መጽሐፍም ይሄን ነው የሚያሳየው። እነዚህ 3000 ሌሊቶች በቃ ይብቁ፣ ሌላ አዲስ ምዕራፍ፣ አዲስ ንጋት፣ አዲስ ብርሃን እንዲመጣ መልእክት ነው የሚያስተላልፈው ብዬ አምናለሁ። ላበረከተውና አንዱዓለም ለማህበረሰባችን ለከፈለው ዋጋ ክብር ይገባዋል። አመሰግናለሁ። አንዴ።